ፍጻሜ ውድድር አንደኛው ጨዋታ ትናንትና ተከናውኗል። በዌምብሌ ስታዲየም የተከናወነ ነበር። በማንቸስተር ሲቲና ቼልሲ መካከል የተካሄደው ጨዋታ በማንቸስተር ሲቲ አሸናፊነት ተጠናቋል። ነገር ግን የሞሪሲዮ ፖቼቲኖ ቼልሲ ትልልቅ ቡድኖችን ሲያገኝ ዘንድሮ የተለየውን ቡድን ነበር እየተመለከትን የነበረው። ትናንትና ተመሳሳይ እንቅስቃሴ ማድረግ ችሏል። በተለይ 36ኛው ደቂቃ ላይ ኮል ፓልመር እንደዚህ ሞክሮ ያባከናት ኳስ ኒኮላስ ጃክሰን 48ኛው ደቂቃ ላይ ሁለት አጋጣሚዎችን አግኝቶ እንደዚሁ መጠቀም አልቻለንም እና ትልቁ የቼልሲ ችግር የመጨረስ የፊት መስመር የሰላይ አጥቂ ችግር እንደሆነ በድጋሚ የተመለከትንበት የጨዋታ አጋጣሚ ነበር። ማንቸስተር ሲቲዎች ትናንትና በሙከራና በተለይ ደግሞ ትልልቅ እድሎችን በማግኘቱ ረገድ በቼልሲ ብልጫ ተወስዶባቸው ነበር። ነገር ግን 83ኛው ደቂቃ ላይ ከዶኩ የተነሳችው ኳስ ለዴብሮይነ በግራ ክንፍ በኩል ደረሰችው። እሱ እንደዚህ cross ያደረጋት ኳስ በርናርዶ ግብ ጠባቂው፣ የቼልሲ ግብ ጠባቂ በእግሩ ከመለሰ በኋላ በርናርዶ ሲልቫ አግኝቶ ነው እንግዲህ መረብ ውስጥ ማስቀመጥ የቻለው። በዚህ ምክንያት 83ኛው ደቂቃ ላይ በርናርዶ ሲልቫ ጎል አስቆጥሮ ጨዋታው በማንቸስተር ሲቲ 1-0 አሸናፊነት ተጠናቋል። የፔፕ ጋርዲዮላ ቡድን ከቻምፒዮንስ ሊጉ በወጣበት ማግስት የኤፍኤ ካፕ የዋንጫ ተፋላሚ መሆኑን አረጋግጧል። ትናንትና ቼልሲን 1-0 በሆነ ውጤት በማሸነፍ የኤፍኤ ካፕ የፍጻሜ ተፋላሚ ናቸው። ምናልባትም የማንቸስተር ደርቢ ሊደገም የሚችልበት እድል አለ። ምክንያቱም ዛሬ ከሰዓት ላይ ከኮቨንትሪ ሲቲ ጋር ጨዋታውን ያከናውናል። ማንቸስተር ዩናይትድ የሚያሸንፍ ከሆነ ከከተማ ተቀናቃኙ ቡድን ማንቸስተር ሲቲ ጋር የሚገናኝ ነው የሚሆነው። ሲቲ በሁሉም ውድድሮች ባለፉት 29 ጨዋታዎች አልተሸነፈም። ይሄም አዲስ የክለቡ ሪከርድ ሆኖ ተመዝግቧል። በፍጹም ቅጣት ምት ነው እንግዲህ ከሪያል ማድሪድ ጋር በአውሮፓ ቻምፒዮንስ ሊግ ምሽት የተሸነፈው በዚህ ሳምንት። ስለዚህ በመለያ ምት ስለነበር በመደበኛ ደቂቃ አልተሸነፈም። ስለዚህ ተከታታይ በሁሉም ውድድሮች 29ኛ ጨዋታውን ትናንትና አከናውኖ ያልተሸነፈበትን ውጤት አስመዝግቧል። ሪከርድም ሆኖ በሲቲ ቤት የተመዘገበ የጨዋታ መጠን ነው። የፖቸቲኖ የኤፍኤ ካፕ ግማሽ ፍጻሜ እርግማን ግን ቀጥሏል። ትናንትና ቶተናምን ይዘው 2017 ላይ በትናንትናው ቡድናቸው ቼልሲ ነበር የተሸነፉት 4-2። 2018 ላይ በማንቸስተር ዩናይትድ 2-1 ተረቱ። ትናንትና ደግሞ በማንቸስተር ሲቲ ቼልሲን ይዘው 1-0 በሆነ ውጤት ተሸንፈው ከኤፍኤ ካፕ ግማሽ ፍጻሜ ተሰናብተዋል ከወዲሁ ማለት ነው። ስለዚህ ወደ ፍጻሜ ለማለፍ ያደረጉት ጥረት በድጋሚ ማለት ነው በሶስት አጋጣሚዎች ትናንትና ሞሪሲዮ ፖቼቲኖ ሳይሳካላቸው ቀርቷል። ቼልሲ ከ2019 ጀምሮ በዌምብሌ በተደረጉ ጨዋታዎች እንደ ሞሪሲዮ ፖቼቲኖ ሁሉ ስኬታማ ጊዜን ማሳለፍ አልቻለም። ወይንም ደግሞ ዌምብሌ ስታዲየም ለቼልሲ ከማይመቹ ስታዲየሞች መካከል ቀዳሚ ሆኖ ሰፍሯል። 2019 ላይ በሲቲ ተሸንፏል። 2020 ላይ በአርሰናል፣ 21 ላይ በሌስተር ሲቲ፣ 2022 ላይ በሊቨርፑል፣ 2024 ላይ ሁለቴ ተሸንፏል። በዚህ የውድድር ዓመት ማለት ነው። በሊቨርፑል ሊግ ካፕ ላይ ተሸንፏል። ትናንትና ደግሞ ኤፍኤ ካፑ ላይ በማንቸስተር ሲቲ ዌምብሌ ስቴዲየም ላይ ቼልሲ ያልተሳካ ጊዜ ማሳለፍ ችሏል። የሞሪሲዮ ፖቼቲኖ ቡድን የተሻለ ጎል የማስቆጠር እድል ነበረው ትናንትና። አሁንም ግን የጨራሽ አጥቂ ችግር እንዳለው በድጋሚ አሳይቷል። ትናንት በተለይ ኒኮላስ ጃክሰን፣ ማዱዋኬ እንደዚሁም ኮል ፓልመር ያገኟቸውን የጎል ማግባት አጋጣሚዎች ሳይጠቀሙበት ቀርተው ትናንት የፔፕ ጋርዲዮላ ቡድን 1-0 አሸንፏል።
FA Cup semi-final between two of the competition's recent leading lights, Manchester City.
Weki. It's okay. Doku through to De Bruyne. De Bruyne across. It's Bernardo Silva with a golden moment.
ወደ እንግሊዝ ፕሪምየር ሊግ መለስ እንበል። 33ኛው ሳምንቱ ላይ ደርሷል። የ33ኛው ሳምንት ጨዋታዎች ትናንትና ተከናውኗል። አርሰናል በ17 ሰዓታት ውስጥ ሙኒክ ላይ ጨዋታ አከናውኖ ትናንትና ደግሞ ወደ ሞሌኒው ሂዶ ወልቨርሃምፕተን ወንደረርስን ገጥሟል።
ትናንት 2-0 በሆነ ውጤት የማይክል አርቴታው አርሰናል አሸንፎ ቢያንስ እስከ ቀጣዩ ሳምንት የፕሪሚየር ሊጉ የደረጃ ሰንጠረዥ አናት ላይ መቀመጥ ይችላል። መሪ ሆኗል ተመልሶ ማንቸስተር ሲቲ ትናንትና የኤፍኤ ካፕ ጨዋታ ስለነበረው ማለት ነው። ትናንትና ትሮሳርድና 95ኛው ደቂቃ ላይ ማርቲን ኦዴጋርድ ባስቆጠሩት ሁለት ጎሎች አርሰናል ከሜዳ ውጭ ሞሊኖ ላይ ወልቨርሃምፕተን ወንደርስን ማሸነፍ ችሏል። ስለዚህ የማይክል አርቴታ ቡድን እስከ ቀጣዩ ሳምንት የፕሪሚየር ሊጉ መሪ ሆኖ አናት ላይ መቀመጥ የቻለበትን ውጤት ትናንትና አስመዝግቧል።
Shot into the top right hand corner. Trossard with it. Nerve settled. Challenge reignited. Yes, they can. Martin Odegaard makes the point safe by Doherty. Snapshot into the top.
በሌሎች የ33ኛ ሳምንት የእንግሊዝ ፕሪምየር ሊግ ጨዋታዎች ውጤቶቹን ለመጥቀስ ያህል ሉቶንና ብሬንትፎርድ ያከናወኑ ጨዋታ በብሬንትፎርድ 5-1 አሸናፊነት ተጠናቋል። ሉቶን በእርግጥ ትልልቆቹን top የሚባሉትን ቡድኖች ነው የሚያስቸግረው። እንደነ ብሬንትፎርድ በመሳሰሉት ቡድኖች ግን በሰፊ የግብ ልዩነት እየተሸነፈ ነው የሚገኘው። 5-1 ነው ትናንትና የተሸነፈው። ዮሐን ዊሳ፣ ይሄ የዲሞክራቲክ ሪፐብሊክ ኮንጎ አጥቂ፣ ሁለት ጎሎችን ለብሬንትፎርድ አስቆጥሯል። ፒኖክ እና ሉዊስ ፖተርስ ሼድ ቀሪዎቹን ጎሎች ያስቆጠሩ ተጫዋቾች ናቸው። ቤሪ 90 ሲደመር 2 ላይ ለሉቶን ብቸኛዋን ማስተዛዘኛ ጎል አስቆጥሯል። ሁለቱን የወራጅ ቀጠና ክለቦች ያገናኘው የሼፊልድ ዩናይትድ እና በርንሌ ጨዋታ ሌላኛው ተጠባቂ ጨዋታ ነበር። በበርንሌ 4-1 አሸናፊነት ተጠናቋል። ላርሰን፣ አሲኞን፣ ፎስተር እና ጉድሙንሰን ናቸው የማሸነፊያ ጎሎቹ ለቪንሰንት ኮምፓኒ ቡድን ማስቆጠር የቻሉት። ሼፊልድ በሃምነር ብቸኛውን ጎል ሀመር የተሰኘው ተጫዋች አስቆጥሯል። ቪንሰንት ኮምፓኒ በ23 ነጥቦች 19ኛ ደረጃ ላይ ተቀምጧል። ሆኖም ግን 17ኛ ደረጃ ላይ ካለው ኖቲንግሃም ፎረስት የ3 ነጥብ ልዩነት ብቻ ነው ያለው። ስለዚህ የመትረፍ እድል እንዳለው ትናንትና 3 ነጥብ መውሰዱን ተከትሎ መገመት ይቻላል። ወረቀት ላይ አሁንም የበርንሌ ፕሪሚየር ሊጉ ላይ መቆየት ቀጣይ ጨዋታዎች የሚወስኑት ቢሆንም ተስፋ እንዳለው ግን ማንሳት ይቻላል። በተለይ በዚህ ሳምንት ኖቲንግሃም ፎረስት ነጥብ የሚጥልለት ከሆነ፣ ምክንያቱም ከወራጅ ቀጠናው ከፍ ብሎ የሚገኘው ኖቲንግሃም ፎረስት እንደሆነ ይታወቃል። ከፎረስት ጋር ደግሞ የ3 ነጥብ ልዩነት ብቻ ነው ያለው። ስለዚህ ከዚህ በኋላ ቀሪ ጨዋታዎች ላይ የሚታትሩ ከሆነ በርንሌዎች በቀጣይ ዓመት በፕሪሚየር ሊጉ ልንመለከታቸው የምንችልበት እድል በጣም የሰፋ ሊሆን ይችላል። ዛሬ በፕሪሚየር ሊጉ የሚከናወኑ ጨዋታዎች አሉ። 9 ሰዓት ከ30 ላይ ኤቨርተን ከኖቲንግሃም ፎረስት ጋር ይጫወታል። 11 ሰዓት ላይ ቪላ ፓርክ ላይ አስቶን ቪላ በርንማውዝን ያስተናግዳል። ክሪስታል ፓላስ እና ዌስትሃምም 11 ሰዓት ሲል የሚጫወቱ ይሆናል። ፉላም ከሊቨርፑል ጋር ምሽት 12 ሰዓት ከ30 ላይ የሚጀምር የጨዋታ መርሃ ግብር ይሆናል ማለት ነው። ትናንት በስፔን ላሊጋ የተከናወኑ ጨዋታዎች አሉ። ሴልታ ቪጎ ላስ ፓልማስና ራላንድ ራዮ ቫልሃኖ ኦሳሱናን 2-1፣ ቫሌንሲያ ደግሞ በሪያል ቤቲስ 2-1 ተሸንፏል። ጂሮና ካዲዝን ትናንት 4-1 አሸንፎ የሶስተኝነት ደረጃውን አጠናክሯል። በ68 ነጥቦች ከሁለተኛ ደረጃ ላይ ከሚገኘው ባርሴሎና በ2 ነጥብ ዝቅ ብሎ ነው የተገኘው። ስለዚህ ዛሬ የኤል ክላሲኮ ጨዋታ ይደረጋል። ሳንቲያጎ ቤርናቦ ላይ ነው የሚከናወነው። ስለዚህ ቀጣይ ጨዋታዎች ላይ ምናልባት ጂሮና ሁለተኛ ደረጃን ይዞ ከሪያል ማድሪድ የማጠናቀቅ ሰፊ እድል እንዳለው ይገመታል። ጀርመን ቡንደስሊጋ ላይ ትናንት የተከናወኑ ጨዋታዎች ነበሩ። ሃይደንሃይም በአርቢ ላይፕዚግ ትናንትና ሽንፈት አስተናግዷል፣ 2-1። ትናንት ኦፔንዳ ጎል አስቆጥሯል። 23ኛ የውድድር ዓመቱን ጎል ነው ትናንትና ማስቆጠር የቻለው። ይሄ ቤልጂየማዊ አጥቂ በጣም ጥሩ ጊዜን እያሳለፈ ይገኛል በላይፕዚግ ቤት። ኮለኝ በዳርምስደት 2-0 ተሸንፏል። ኮለኝ በ22 ነጥቦች 17ኛ ነው። ዳርምስደት ደግሞ ግርጌ ላይ ነው የሚገኘው፣ 18ኛ ነው፣ የመጨረሻው ደረጃ ላይ ነው የሚገኘው። ስለዚህ የመትረፍ እድል ያላቸው አይመስልም። ምክንያቱም የሰፊ የነጥብ ልዩነት ነው ያለው በጀርመን ቡንደስሊጋ። ምናልባትም 16ኛ ደረጃ ይዞ አጠናቆ በ play-off ወይም በጥሎ ማለፍ ለመትረፍ ጥረት ሊያደርጉ ይችላሉ ሁለቱም ቡድኖች። ለማንኛውም ትናንትና እርስ በርስ ተገናኝተው በሄደንሄም በዳርምስዳት አሸናፊነት ተጠናቋል። ኡኒየን በርሊን ትናንት በባየር ሙኒክ 5-1 ተሸንፏል። ጎሬስካ፣ ሃሪኬን፣ ሙለር እና ቴል ናቸው ጎሎችን ያስቆጠሩት። ሙለር ሁለት ጎሎችን አስቆጥሯል። ትናንት እንግሊዛዊ አጥቂ ሃሪኬን ጎል ማስቆጠሩን ተከትሎ 33ኛ የቡንደስሊጋ የውድድር ዓመት ጎሉን ያስቆጠረውና የከፍተኛ ግብ አስቆጣሪነት ፉክክሩን ብቻውን እየመራ ነው የሚገኘው። እሱን ተከትሎ ያለው በከፍተኛ ግብ አስቆጣሪነት ፉክክር ውስጥ ጋራሴ ነው፣ ከስቱትጋርት 25 ጎሎችን አስቆጥሯል። ሴሪሁ ጋራሴ። ስለዚህ ሰፊ የግብ ልዩነት በሁለቱ መካከል አለ። ስለዚህ ሃሪኬን የቡንደስሊጋውን የወርቅ ጫማ አሸናፊ ከወዲሁ ማረጋገጥ ችሏል ብለን መናገር ይቻላል። በፈረንሳይ ሊገ ኖንት በሬንስ 3-0 ተሸንፏል። ሎንስ ከክሌርሞንት ፉት ጋር ያደረጉት ጨዋታ 1-0 በሎንስ አሸናፊነት ተጠናቋል። ትናንትና ናፖሊ ጣሊያን ሴሪያ ላይ ተሸንፏል። 1-0 በኢምፖሊን የተሸነፈው የኔፕልሱ ቡድን የአምናውን ብቃት መድገም ተስኖታል። ዘንድሮ በ49 ነጥቦች ስምንተኛ ደረጃ ላይ ይገኛል። ከአውሮፓ መድረክ ተሳትፎ ውጪ ነው የሚሆነው በዚህ ደረጃ የሚያጠናቅቅ ከሆነ ማለት ነው። ኮንፈረንስ ሊጉ ላይ እንኳን የሚሳተፍ አይሆንም። ሰባተኛ ደረጃን ይዞ ማጠናቀቅን ይፈልጋል ኮንፈረንስ ሊግ ላይ ለመሳተፍ። ዛሬ የሚደረጉ ጨዋታዎች አሉ። ሳሱሎ ከሊሴ 7 ሰዓት ከ30 ላይ ከሊቼ ጋር ይጫወታል። ቶሪኖ ከፍሮንሲኖኔ 10 ሰዓት ላይ፣ ሳለርኒታናና ፊዮሬንቲናም 1 ሰዓት ላይ ይገናኛሉ። ሞንዛ ከአታላንታ 3 ሰዓት ከ45 ሲል የሚከናወን የጨዋታ መርሃ ግብር ይሆናል። የሜጀር ሊግ ሶከርን እናንሳ። ከእኩለ ሌሊት በኋላ የተከናወኑ ጨዋታዎች ናቸው። የሊዮኔል ሜሲው ኢንተር ሚያሚ ትናንትና ጨዋታውን አከናውኖ ነበረ። ኢንተር ሚያሚ ትናንትና ላሽቪልን 3-1 ረቷል። ሜሲ ሁለት ጎሎችን አስቆጥሯል። ትናንትና 11ኛው ደቂቃና 81ኛው ደቂቃ ላይ፣ 81 ደቂቃ ላይ በፍጹም ቅጣት ምት ነው ትናንትና ሊዮኔል ሜሲ ጎል ያስቆጠረው። ቡስኬት ቀሪዋን የማሸነፊያ ጎል ያስቆጠረ የኢንተር ሚያሚ ተጫዋች ነው።
Big save from Panico. Super one-handed for Messi. Rebound is it. Up against Lionel Messi. Willis to try and keep his team in the game. He does. Messi.
እንግዲህ ትናንትና በሜጀር ሊግ ሶከር 10ኛ ሳምንቱ ላይ ተገኝቷል። የውድድር ዓመቱ ኢንተር ሚያሚ ከኒውዮርክ ሬድ ቡልስ ጋር 18 18 ነጥቦች አስመዝግቦ ነገር ግን በግብ ክፍያ ሊጉን እየመራ ይገኛል። ዛሬ በስፔን ላሊጋ ከሚከናወኑ ጨዋታዎች መካከል በሳንቲያጎ ቤርናቦ የሚከናወነው የኤል ክላሲኮ የጨዋታ መርሃ ግብር ይጠበቃል። በሪያል ማድሪድና ባርሴሎና መካከል የአሁኑ ኤል ክላሲኮ በሊጉ የደረጃ ሰንጠረዥ በተለይ የዋንጫ ፉክክር ላይ ልዩነት ይፈጥራል ተብሎ አይጠበቅም። ሆኖም ግን ሁሌም ሁለቱ ኃያላን ክለቦች ሲገናኙ የተለየ የፉክክር ስሜት እንዳላቸው የሚታወቅ ነው። በተለየ ምክንያት ማለት ነው። በማድሪዱ ከተማ ክለብና የካታሎኒያ የነጻነት ምልክት ተደርጎ በተለይ ደግሞ በካታሎኒያ ብሔርተኝነት አቀንቃኞች ዘንድ እጅጉን በሚደገፈው ባርሴሎና መካከል ዘንድሮ ልዩነቶች አሉ። የውጤት ልዩነት አለ። ዘንድሮ ብቻም ሳይሆን ደግሞ ቀጣይ የውድድር ዓመትን አሻግረን ስንመለከትም ባርሴሎና ከሪያል ማድሪድ ጋር ያለው ልዩነት እጅግ በጣም እየሰፋ ሊመጣ እንደሚችል መገመት ይቻላል። ምክንያቱም በቀጣዩ ዓመት አዲስ አሰልጣኝ ያገኛል። አዲሱ አሰልጣኝ ደግሞ ቡድን ለመገንባት ጊዜ ይፈልጋሉ። አሁን በቡድኑ ያሉ ተጫዋቾችም ባርሴሎና የቀደመውን ባርሴሎና መልሶ ለማምጣት የሚቸገሩ ይመስላል። ስለዚህ በሁለቱ መካከል ያለው የቀጣይ ዓመት የውድድር ዓመት ጉዞም ልክ እንደዚህኛው ዓመት በተለያየ መስመር ላይ ሊሆን እንደሚችል መገመት በጣም ቀላል ነው የሚሆነው። በላሊጋ የደረጃ ሰንጠረዥ ሊጉ 7 የጨዋታ እድሜ ብቻ ይቀረዋል። በዚህ ጊዜ ሪያል ማድሪድ በ78 ነጥብ፣ ባርሴሎና በ70፣ የ8 ነጥብ ልዩነት ይዞ ነው ዛሬ በሳንቲያጎ ቤርናቦ የሚገናኙት። በቀሪው ሰባት ጨዋታ የሚፈጠረው አይታወቅም ቢባል እንኳ ባርሴሎና ዛሬ በሳንቲያጎ ቤርናቡ የግድ ማሸነፍ አለበት። ከዛ በኋላ ቀሪ ጨዋታዎችን በተስፋ የሚጠብቅ ይሆናል። ዛሬ የሚያሸንፍ ከሆነ ነጥቡን ወደ 5 ዝቅ የሚያደርግ ይሆናል። ስለዚህ ቀጣይ ጨዋታዎችን ለመመልከት ያህል ሪያል ማድሪድ ወደ ባስክ ተጉዞ ከሪያል ሶሲዳድ ጋር ነው ከዛሬ ጨዋታ በኋላ ጨዋታውን የሚያከናውነው። በሜዳው ከካዲዝ፣ ወጥቶ ከግራናዳ፣ ከዛ በሜዳው ከአላቬዝ፣ ወጥቶ ከቪያሪያል፣ ከዛ በኋላ ሳንቲያጎ ቤርናቦ ላይ የመጨረሻውን ጨዋታ ከሪያል ቤቲስ ጋር የሚያከናውን ይሆናል። ምናልባትም የዘንድሮ የውድድር ዓመትን በበላይነት የሚያጠናቀቅ ከሆነ ሳንቲያጎ ቤርናቦ ላይ ነው የላሊጋው ዋንጫ የሚያነሳው ሪያል ማድሪድ የሚሳካለት ከሆነ። ባርሴሎና ከዚህ ጨዋታ በኋላ በሜዳው ቫሌንሲያን ያስተናግዳል። ከዛ ከጂሮና ጋር ከሜዳው ውጭ ይጫወታል። ያው ዘንድሮ ጂሮና ባርሴሎና እንዳሸነፍ ይታወቃል። የካታላን ደርቢ ነው የሚሆነው። ከዛ በኋላ ከሪያል ሶሲዳድ ጋር፣ ከዛ ወጥቶ ከአልሜሪያ፣ ከዛ በሜዳው ከቫልሃኖ፣ ከዛ ከሴቪያ ጋር ወጥቶ ነው የሚጫወተው። ስለዚህ በእነዚህ ጨዋታዎች ነጥብ መሰብሰብ ይጠበቅበታል። በአንጻሩ ደግሞ ሪያል ማድሪድ ነጥቦችን መጣል የግድ ይለዋል ባርሴሎና የዘንድሮን ላሊጋ ማሸነፍ ካለበት። ዘንድሮ የካርሎ አንቸሎቲ ሪያል ማድሪድ የአውሮፓ ቻምፒዮንስ ሊግ እና የላሊጋው ዋንጫ የማንሳት ሰፊ እድል አለው። ተቀናቃኙ ባርሴሎና ያለ ዋንጫ የሚያጠናቅቅ ይመስላል። ዘንድሮን ውድድር ዓመት ሪያል ማድሪድ የተረጋጋ ጊዜን እያሳለፈ ቢገኝም ባርሴሎና ግን የተቃራኒ ጉዞ ላይ ነው የሚገኘው። ከሪያል ጋር ጨዋታው መሆኑ ራሱ የተለየ ጥንካሬን ይሰጠዋል ተብሎ ነው የሚገመተው። ምክንያቱም ግንኙነታቸው ፖለቲካዊ ትርጓሜ ጭምር ስላለው ማለት ነው። ያው የዚህ የካታላን የነጻነት ጥያቄን ጭምር በስቴዲየም የሚያነሱ ናቸው ይባላሉ የባርሴሎና ደጋፊዎች። በዚህ ምክንያት የዛሬ ጨዋታ ቀላል ይሆናል ተብሎ አይጠበቅም። የዚህ ውድድር አመት በተለይ የተለየ ነው ለካርሊቶ፣ ለካርሎ አንቸሎቲ። በዚህ ሳምንት አጋማሽ ወደ ማንቸስተር ከተማ ተጉዞ የፔፕ ጋርዲዮላን ቡድን ከቻምፒዮንስ ሊግ ውድድር አስወጥቶት ነው የተመለሱት። ፔፕ ራሱ ካታላን ወይም ደግሞ የካታሎኒያ ነጻነትን የሚያቀነቅን የባርሴሎና የቀድሞ ተጫዋችና አሰልጣኝ እንደሆነ ይታወቃል። ስለዚህ የሪያል ማድሪድ ድል ውሃ ሰማያዊ የለበሰውን ባርሴሎና በእንግሊዝ ምድር እንዳሸነፉ ጭምር ይቆጠራል። ምክንያቱም ያሸነፉት ፔፕን ነው፣ የቀድሞ የባርሴሎና አሰልጣኝና ተጫዋችን ጭምር ነው። ስለዚህ ሌላኛው የባርሴሎና መልክ ይመስላል ሲቲ ይላሉ በዘንድሮ የውድድር ዓመት። እንደውም ብዙ ጽሁፎች የዘንድሮ ኤል ክላሲኮ በሌላ መልክ ያኛው ነበር የቻምፒዮንስ ሊጉ ከማንቸስተር ሲቲ ጋር የተደረገው። ለዚህ ደግሞ ዋነኛው ምክንያት የቀድሞ የባርሴሎና የትልቁ ተጫዋች የነበረው፣ ትልቅ አሰልጣኝ ጭምር የነበረው ፔፕ ጋርዲዮላ ስለሆነ ማለት ነው። ስለዚህ ድሉ የዋዛ ድል እንዳልነበር ነው የሪያል ማድሪድ ደጋፊዎች ጭምር የሚያነሱ። ለማንኛውም ዛሬ ሳንቲያጎ ቤርናቦ ላይ ይገናኛሉ። ባርሴሎና የዘንድሮ የውድድር ዓመት ጉዞ ደካማ የሚባል ነው። አምና የላሊጋ ዋንጫ ማሸነፍ ችሎ ነበር። የላማሲያ ምሩቁ የአሁኑ አሰልጣኛቸው ዣቪ ሄርናንዴዝ የውድድር ዓመቱ ሲጠናቀቅ ደግሞ ከባርሴሎና ጋር እንደሚለያይ ይጠበቃል። ስለዚህ እህል ውሃቸው፣ የአሰልጣኝነት እህል ውሃው በባርሴሎና ቤት የሚያከትም ነው የሚሆነው። ከዛ በፊት ግን ምናልባትም በዋንጫ ታጅቦ ስንብቱን ቢያሳምር ብዙዎች ይመኛሉ። ነገር ግን ዘንድሮ ይሄ የሚሆን አይመስልም። ምክንያቱም ላሊጋውን በ8 የነጥብ ልዩነት ሪያል ማድሪድ እየመራ ነው። ኮፓ ዴልሬይም ቢሆን የሉበትም ባርሴሎናዎች። ከቻምፒዮንስ ሊጉም በፔዤ ገና በሩብ ፍጻሜ ይሰናበቱ በድምር ውጤት 4-1 ተሸንፈው፣ ስለዚህ የኤል ክላሲኮን ግን ማሸነፍ ምናልባትም የዚህ ሁሉ ካሳ ሆኖ ሊቀርብ ይችላል ለዣቪ ሄርናንዴስ። ስለዚህ ዛሬ ሳንቲያጎ ቤርናቦ ላይ የሚከናወነውን ጨዋታ ማሸነፍ ምናልባትም ያለ ዋንጫ የሚያጠናቅቅ የሚመስለውን ባርሴሎና ቢያንስ ቢያንስ ኤል ክላሲኮ፣ ቢያንስ ቢያንስ ትልቁን ደመኛቸውን፣ የእግር ኳስ ደመኛቸውን ሪያል ማድሪድን ማሸነፍ በቂያቸው ይመስላል ባርሴሎና ደጋፊዎች። በዛ ላይ ዣቪ በላሊጋው ባለፉት 10 የሊግ ጨዋታዎች አልተሸነፈም። በጥሩ ስሜት ነው ዛሬ ጨዋታውን የሚያከናውነው። ቢያንስ ጥሩ የተከታታይ ጨዋታ ማሸነፍ ስነ ልቦና ይዘው ነው ወደ ማድሪድ ከተማ የሚጓዙት። የባርሳ ነገር ከዘንድሮ ይልቅ ቀጣዩ ውድድር ዓመት ሲታሰብ ነው ከፊቱ ትልቅ የመንሸራተት፣ ትልቅ የቀጣዩ ዓመት ደካማ የውድድር ዓመትን ሊያሳልፍ እንደሚችል ከዘንድሮ የባሰ መገመት የሚቻለው። አዲስ አሰልጣኝ ያፈላልጋሉ። አሁን ባሉት ወጣት ተጫዋቾችም የሚተማመን አይደለም ባርሴሎና፣ እድሜያቸው የገፉትን ጨምሮ በዚህ ስብስብ ለዋንጫ መፋለም ከባድ ይመስላል። የኋላ ቋሚ አራቱን እንኳን ስንመለከት ለምሳሌ በቀኝ አንዳንዴ ደግሞ በመሀል ተከላካይነት የሚሰለፈው ኡራጋዊው ተከላካይ አራውሆ በጣም ስህተቶችን የሚያበዛ ነው። ያልተረጋጋ ጊዜን እያሳለፈ ነው የሚገኘው። ለዚህ ደግሞ ባለፈው ከፔዤ ጋር በሩብ ፍጻሜ የመልስ ጨዋታ ቀይ ካርድ የተመለከተበትን መንገድ ማንሳት ይቻላል። በግራ ተመላላሹ ጃው ካንሴሎ የእሳቸው ንብረት አይደለም። ሲቲ መልሶ ወይም ለሌላ ክለብ አሳልፎ ሊሰጥ ይችላል። መሀል ላይ እንደነ ኩባርሲና ኩንዴ የመሀል ተከላካዮቹ፣ ኩባርሲ ገና 17 ዓመት ወጣት ነው። ኩንዴም የቀደመው ብቃቱ ላይ አይገኝም። አጠራጣሪ ነው የእሱም መቆየትና በዚህ ችግር ውስጥ ሆኖ ነው ቀጣዩ ውድድር ዓመት የሚጠባበቀው ባርሴሎና። መሀል ላይ እንደነ ኤልካይ ጉንዶጋን አሉ። ያው እድሜ እየገፋ ነው የሚገኘው። ቀጣይ ዓመት 34ኛ ዓመቱን ይደፍናል። ፍሬንክ ዲዮንግ አለ፣ ቆይታው አጠራጣሪ ነው። ራፊኒያ፣ ሌቫንዶስኪ፣ ወጣቱ ላሚን ያማል ላይ የሚተማመን ነው የሚመስለው ቀጣዩ ውድድር ዓመት ባርሴሎና። ሪያል ማድሪድ ቤት ያለው ግን ከዚህ በጣም ተቃራኒ ነው። በተለይ ስኬታማ ዓመታት ከፊቱ ያሉ ይመስላል። ከፓልሜራስ ወጣቱን አጥቂ ኤንድሪክን አስፈርሟል። እድሜው ስለደረሰ፣ 18 ዓመት ስለሞላው ቀጣዩ ውድድር ዓመት ያገለግላቸዋል ተብሎ ይጠበቃል። በክረምቱም ከብራዚል ወደ ማድሪድ መጥቶ ይቀላቀላቸዋል ተብሎ ነው የሚጠበቀው። ሮድሪጎ፣ ቪኒሲየስ ጁኒየር፣ ብራሂም ዲያዝ፣ ኪሊያን ምባፔ እንደዚሁ ሪያል ማድሪድን ይቀላቀላል ተብሎ ነው የሚጠበቀው። ኤንድሪክ አለ፣ ፊት ላይ ሆሴሎ አለ። እነዚህ በጣም በአማራጭ የተሞላውን ፊት መስመር ይዞ ነው ካርሎ አንቼሎቲ በቀጣዩ ውድድር ዓመት እንግዲህ የሚፎካከሩት። መሀል ሜዳ ላይ ወጣቶች አሉ። ጁድ ቤሊንግሃም፣ ካማቪንጋ፣ ቹዋሜኒ፣ ፌዴሪኮ ቫልቬርዴን ጨምሮ አርዳ ጉለር፣ እነዚህ ልምድ ጭምር ያላቸው ወጣት ተጫዋቾችም የተካተቱበት የመሀል ሜዳ ቦታ ላይ ነው። ምናልባት ኋላ ላይ ነው ትንሽ ጥገና የሚያስፈልገው ሪያል ማድሪድ። ለዚህ ደግሞ ምናልባትም ካናዳዊውን የኋላ ተመላላሽ እንግዲህ ከባየር ሙኒክ የማስፈረም ፍላጎት እንዳላቸው እየተነገረ ነው የሚገኘው። በክረምቱ ዴቪድስን ለማስፈረም ጥረት ያደርጋሉ። እንግዲህ ባለፈው የኤል ክላሲኮ ጨዋታ በሪያል ማድሪድ 2-1 አሸናፊነት ተጠናቆ እንደነበር ይታወቃል። የሜዳ ላይ የጨዋታ እንቅስቃሴ ብልጫውን ባርሴሎናዎች በወሰዱበት አጋጣሚ ከምንም ተነስቶ ነበር ጁድ ቤሊንግሃም ሁለት ጎሎችን አስቆጥሮ እንደምናስታውሰው ሪያል ማድሪድ ከሜዳ ውጪ ባርሴሎናን ማሸነፍ የቻለው። ምናልባት ዛሬ ሜዳቸው ላይ ሳንቲያጎ ቤርናቦ ላይ ነው ጨዋታው የሚደረገው። ስለዚህ በቀላሉ የማሸነፍ ቅድመ ግምቱን ሪያል ማድሪድ ካርሎ አንቼሎቲ ወስዷል። ለማንኛውም ይሄ ጨዋታ ምሽት 4 ሰዓት ሲል የሚከናወን ይሆናል።